ያላቸውን መልካም ነገር፣ ለእግዚአብሔር ክብር ሊሆን የሚችለውን፣ የተፈጠሩበትን ዓላማ አላጎላነውም ማለት ይሆን?
Trauma healing እና በጣም detail እንዲሁ ቁጭ ብላ ማውራት ጀመረች ምናምን። እና ታሪኳን ስትነግረኝ ህይወቷ በሙሉ የተበላሸው ቤት ውስጥ ነው፣ በአባቷና
ያኮራል። መልካም ነገር ራሱ ስራው ሲያወራ ነው እንጂ ሰው ሲያወራ ደስ አይልም።
ትልቅ ልጆች ዓላማቸውን በመኖር ውስጥ ትልቁ ፈተና ቤተሰቦቻቸው የራሳቸውን ዓላማ ልጆቻቸው እንዲኖሩላቸው ማድረግ መመኘታቸውም ጭምር።
የመጨረሻ ውዱ ስጦታችን ለወላጅ ልጅ ነው።
እንደ ወጣቶቻችን ምን ትፈልጋላችሁ ብለንም ስንጠይቅ አንዳንድ ቦታ አንዷ በቃ ችግርሽ ነው፣ ትልቁ ችግሬ እኔ I hate my family አለች። ዓለም በቃ ሁሉ ነገር ምችችት ብሎ የምንኖርበት ዓለም አይደለም የሚለውን ነገር እንዲገነዘቡ ማድረግ በጣም ከእግዚአብሔር ዓላማ ጋር connect እናደርጋቸው። የእግዚአብሔር ትልቅ እቅድ አለ። እኔ አዲስ የምፈጥረው እቅድ የለኝ።
ሰላም የሰማይ family ተመልካቾቻችን፣ እንዴት ሰነበታችሁ? ወላጅነትንና የልጆቻችንን ዓላማ እንዴት እንዲያገኙ እንርዳቸው በሚል ርዕሰ ጉዳይ ላይ ከአጋራችን አቶ ጌቱ ነበሩ አይደለም ብለሃል?
ጌቱ አማራ አይደለም?
ከአንተ ጋር የተወሰነ ቆይታ አድርገን ነበርና ካነሳናቸው ጉዳዮች መካከል የመጀመሪያው መሰረታችንን አጽንተን በጠንካራ መሰረት ላይ፣ እሱም በማይናወጠው አለት ክርስቶስ ላይ የተመሰረተ ማንነት፣ እርሱ ለምን ፈጠረን እኛን ከሚለው ተነስተን መልካሙን ስራ ለመስራት፣ ለእግዚአብሔርን ለማምለክ፣ ደስ ለመሰኘት፣ in his presence rejoice ለማድረግ ተፈጥረናል። ከዛ ደግሞ እንድንገዛ with all the authority በሚለው ተወያይተናል።
ውስጥ የቀረው አንዱ ጌቱ ሲያነሳው ልጆቻችን ያንን እግዚአብሔር የፈጠራላቸውን ዓላማ እንዲያገኙት አንዱ መንገድ they matter፣ ለዛ ለትልቁ ዓለም፣ ለትልቁ የእግዚአብሔር መንግስት የእውነት ቁም ነገር እንደሆኑ እንዲያውቁት ማድረግ፣ ከትንሽነታቸው ጀምሮ ዝም ብለው ተወልደው አድገው የሚሞቱ ሳይሆን እግዚአብሔር አምላክ በትልቅ ጉዳይ እንደፈጠራቸው እሱን affirm ማድረግ በእውነት እሱን እንደገና እንዳስበው አድርጎኛል። የሰውን አፈጣጠር ሳየው በጣም fine የሆነ ዲዛይን ነው። ዝም ብሎ ሊያደርገው አይችልም እግዚአብሔር፣ ለአንድ ጉዳይ ነው እና እሱን እንድናሳውቃቸው ሁልጊዜ። ሌላ ያነሳው የነበረው ብዙዎቹ ወጣቶች
ይቅርታ፣ ራሳቸውን እንዳያዩ፣ አሁን አንተ ያልከው ላይ ትኩረታቸው ራሳቸው ላይ እንዳይሆን፣ ራሳቸው ላይ ሲሆን ስብራት ነው ያለን አይደለ? እኛ ምን ምልክ ራስን ፈልገ ፈልገ ብቻ ከእግዚአብሔር ውጭ ራስን ብታየው ምን ታገኛለህ? ግን ከራሳቸው አውጥተው በእግዚአብሔር ውስጥ ራሳቸውን እንዲያዩት ከረዳናቸው በመከራ ጊዜ፣ በከባድ ጊዜ መጽናት እንዲችሉ ብርታት ደግሞ unconditional joy ውስጥ ራሱ ይገባሉ።
ካገኘነው በኋላ ምን ይጠበስ ከዛ እንዳንልና ዘላለማዊ ደስታ፣ unconditional ደስታ እንዲኖረን ያደርጋል። ሌላው ያነሳኸው ብዙ ወጣቶች በቀላሉ የሚዘረዝሩት ደካማ ጎናቸው ነው ያልከው። ይሄ እንግዲህ ከዚህም ከዚያም በተለይ የቅርብ ሰዎች፣ እኛ ወላጆቻቸው ያላቸውን መልካም ነገር፣ ለእግዚአብሔር ክብር ሊሆን የሚችለውን፣ የተፈጠሩበትን ዓላማ አላጎላነውም ማለት ይሆን?
As a culture ም አላደግንበትም። ባለፈው እንደተባባልነው ያኮራል። መልካም ነገር ራሱ ስራው ሲያወራ ነው እንጂ ሰው ሲያወራ ደስ አይልም። Even እኔ interview ላይ እንደሱ እንትን ብያለሁ። በስራም አጋጣሚ ሰዎች ሲጠየቁ አይ በስራዬ ነው እንጂ
ታያለች ስራ ይናገር
እንደ culture
እና የሚናገር ሰው ደግሞ እንደ ትዕቢተኛ ነው የሚታየው እንጂ አሁን አንድ ሰው የሰራውንና የሆነውን ነገር ሲዘረዝር ምን እንትን ያደርገዋል ምናምን አለ እንደ ጉራ ነው የሚታየው።
አላደግንበትም። አንዳንዴ እንዳልከውም ለመፈለግ ራሱ ትንሽ በቃ ቆይ እስቲ አንዴ እስቲ ጊዜ ስጠኝ፣ አሁን እስቲ አንድ 10 አውሪ ብትለኝ የራሴንም እንኳን በአንዴ ትሁት አይመጣም፣ አልለመድነውም። እና እሱ strength ላይ ግን ከዛ በፊት ደግሞ መጀመሪያ ያነሳነው በጣም የወደድኩት የጳውሎስንም የማን ነበር ከዛ በፊት ስሙ? ሳኦል ልክ ጌታን ሲያገኘው ምን አደርግ ዘንድ ትወዳለህ የሚለው question በጣም በቃ እና ከልጆቻችን ጋር እኛ ጌታ ሆይ ምንድን ነው እንዳረግ በዚህ ዘመን የምትፈልገው የሚለውን በደንብ ከእግዚአብሔር ጋር ለማወቅ በመፈለጉ ጉጉት፣ አንተን ላገለግልህ፣ ለአንተ ልኖርልህ በሚል ጥማት ልጆቻችንም እኛም እሱን practice እንድናደርገው ከዚህ ጀምሮ ያስፈልጋል። እንደገና በጣም ለእኔ ደግሞ ለራሴም lesson የሆነኝ በስብራቶቻችን፣ በሌለን በጥረቶቻችንን passion ኣችንን ከዛ መገንባት፣ I can solve this፣ ለዚህ contribute ላረግ እችላለሁ። አሁን ትናንት መብራት ጠፍቶ እኛ ጋርም እያለን ነበረ። በጣም በቃ disappointing ነገሮች ብዙ አሉ here and there ከ basic need ኦቻችን በጣም ያለመሟላት ጋር የተነሱ። ግን እኛ ደግሞ ምን ልናደርግ እንችላለን፣ እንዴት አድርገን ለዚህ ምድር ብርሃንና ጨው መሆን እንችላለን የሚለውን ወላጆች ከልጆቻችን ጋር ይሄንን እየተወያየንም የእግዚአብሔርንም ምሪት እየጠየቅን ልጆቻችን በትክክለኛው ጎዳና ራስን በመፈለግ በእግዚአብሔር ውስጥ ራስን መፈለግን እንዲችሉ መንገዶችን አንስተናል።
ደግሞ አይምሮ ውቅራችን ነው፣ በቃ በጣም ችግር ብቻ የምናደምቅ መሆን የለብንም አይደል? መፍትሄ ተኮሮች መሆን አለብን። እግዚአብሔር እኛን ለመፍትሄ ነው የጠራን። በቃ ያንን ቦታችን ወርደናል እና ኃላፊነትም ደግሞ ተሰጥቶን ኃላፊነትም እየወሰድን እኮ ስላልሆነ እንደ ባህልኛ የሆነ ችግር ሲፈጠር እንትና ጠፋ እንትና ላይ ነው እንጂ የምናወራው እኔ ምን ማድረግ አለብኝ፣ የእኔ ኃላፊነት ምንድን ነው? እኔ ባለሁበት ከተማ፣ እኔ ባለሁበት ሰፈር ውስጥ የተለያዩ ብዙ ችግሮች ሲኖሩ ምን ማለት ነው? እና role አለን፣ actively engage ማድረግ አለብን በዚች ምድር፣ በኢትዮጵያ development ላይ በሉት፣ በአፍሪካ development፣ በዓለም እድገት ውስጥ በቃ ትተን ዝም ብለን የሆነ ምንድነው ችግርን እያወራን ብቻ መኖር የለብንም። እግዚአብሔር ጠብቁ ያለን እኛን ነው፣ አልሙ ያለው እኛን ነው። ስለዚህ በዛ role ውስጥ ችግር ብቻ እያጎላ የምንሄድ መሆን የለብንም። በቅርብ እንዲሁ ወጣቶች ከዚህ almost 45 ወይ 43 ኪሎ ሜትር ከአዲስ ሄጄ ወጣቶች ጋር ነበርኩና ስለ trauma healing እያወራን ብቻ አንዷ ልጅ መጣች። Trauma healing እና በጣም detail እንዲሁ ቁጭ ብላ ማውራት ጀመረች ምናምን እና ታሪኳን ስትነግረኝ ህይወቷ በሙሉ የተበላሸው ቤት ውስጥ ነው፣ በአባቷና በእናቷ። ይሄ ደግሞ አንድ ሰው ብቻ አይደለም፣ ሌላም እንዲሁ need ወጣቶቻችን ምን ትፈልጋላችሁ ብለንም ስንጠይቅ አንዳንድ ቦታ አንዷ በቃ ችግርሽ ነው፣ ትልቁ ችግሬ እኔ I hate my family አለች። እና በልጆች I don't know፣ እኔ አሁን መናገር በጣም ነው የሚከብደኝ፣ to be honest አልችልም። ከልጆቹ angle ብቻ እየሆንኩ ነው የማወራው። Because የቤተሰቡም side ይታየኛል። ያው የኢኮኖሚው ጫና፣ የራስ ብዙ ብዙ ችግሮች አሉ።
የምንኖረው ለእነሱ ሆኖ እነሱ እንደሱ ካሉ ግን
ብዙ ችግር አለ። የቤተሰቦችንም ማየው angle አለ። ግን ዛሬ እድል ይስጡኝና ከልጆቹ angle ትንሽ ሀሳብ ልስጥ እና በጣም በቃ አዘንኩ። ልቤ ነው ያዘነው የእውነት። ልጅቷ ስብርብሯ ወጥቷል። የት ነው የተሰበረችው? ውጭ አይደለም፣ ቤት ውስጥ ነው። ስራ በመስራት በሉት መልኩ በቃላት ቅድም እንዳልነው ይሄ strength በጠንካራ ጎንም በመፈለግ ሂደት ውስጥ ልጅቷ አንድ መልካም ነገር ስለ ራሷ አታውቅም። Because ቤተሰብ ሳያውቅም አውቆም ከአንደበቱ የሚያወጣውን ቃል ተጠንቅቆ የማያወጡ ብዙ ሰዎች አስተውያለሁ። I don't know፣ በጣም በስንናደድ የምንናገረው ነገር ሌላ ነገር እኮ አበሳጭቶን ነው። በጣም ከኛ weak ስለሆኑ ልጆቻችን easily power ስላለን እነሱ ላይ መተን reflect እናደርጋለን እና እሱ negative affect እያደረገ ያለ ይመስለኛል።
Yeah፣ ልክ ነው። አሁን ቅድምም እንዳልነው affirmation ኑ አላማቸውን እንዲያገኙ ስለሚረዳም በወላጆች ላይ ስናወራ ልጆቻችሁ በቀን 50 ጥሩ ነገር ሲያደርጉ እውቅና ስጡ፣ ጮክ ብላችሁ ተናገሩት እንላለን። ልታስበው ትችላለህ። እንደሱ እየተባለ ያደገ ልጅ በእርግጥ ያገኘዋል መጨረሻ ላይ።
እንሞክራለን።
አዎ፣ በየቀኑ እንሞክራለን። እኛ 50 በእርግጥ አልሞላልን እያለ
እነሱም ደግሞ እንዲያወሩ እስቲ ምንድን ነው
ይለጠፍ ቤት ውስጥ ለምን አትሞክሩም? ለጥፉ፣ የዳግም ጠንካራ ጎኖች ተብሎ የሆነ ቦርድ ተዘጋጅቶ ቢለጠፍ እና celebrate ቢደረግ እናንተም አድርጉ፣ የራሳችሁንም ለጥፉ። ምንድን ነው?
የቤተሰቡ አባል ስለሆነ
ያንተ ትለጥፍ።
እኔም ያው ስገመገምም ትንሽ ውጤቴ ወረድ እያለ አስቸግሮኛል። ቢሆንም እሞክረዋለሁ።
አንተም ደግሞ ይገለጣል። ደግሞ ያተኮርንበት ነገር ያድጋል ይባላል አይደል?
ግን ባለፈውም ስናነሳ የነበረው አሁን ገና ጀማሪ ለሆኑ ወላጆችም ገና አፍላ እድሜ ላይ ያሉ ልጆች ላሏቸው ልጆች ይሄንን በማድረግ በቀላሉ ወደ ከ purpose ኣቸው ጋር እንዲያገናኟቸው አሰብን። ከዛ ግን እድሜያችን ሻገር ብሏል፣ ዘለል ብሏል የምንል አንዳንድ ሰዎች ምን ይሻለናል?
እውነት ነው። ለዚህ ደግሞ እንደው አንዳንድ ሰዎች የሚጠቀሙበት መንገዶች አሉ። እንግዲህ ህይወት አሁን እንዳልነው ቢሆን ጥሩ ነው። እውነት የእውነት ስንማር ትምህርት ቤታችን talent ኣችን strength ኣችንን በሚያውቅ ሁኔታ ቢሆን፣ ቤተክርስቲያን ውስጥም እንደዛ ድጋፍ ቢኖር፣ ቤት ውስጥም አሁን ያንን encourage የሚያደርግ heaven ነው እኮ አሁን የምናወራው ነገር to be honest፣ ግን practically መሬት ላይ ብዙ መሰናክሎች አሉት። እሱን recognize ማድረግ አለብን። የተሰበረ ዓለም ላይ ነው ያለነው። እኛም የተሰበረ ማንነት ነው የያዝነው። ወደዛ transformation ነው እያደግን የምንመጣው። ግን እሱ ባይሆንስ? አንዳንዴ ደግሞ ከሁሉ በላይ ደግሞ ድሃ ሀገር ነው ያለው። ዓላማን በመኖር ውስጥ ድህነት ደግሞ ትልቅ factor አለው። ማይበላ ሰው እንዴት አድርጎ ነው ስለ ዓላማ ማሰብ የሚጀምረው? እግዚአብሔር የጠራኝ ብሎ እግዚአብሔር ራሱ በስሙ እንደሚያውቀው ራሱ መቼ ያውቃል? ማለት ለማወቅ ራሱ እኮ ይከብዳል። እግዚአብሔር እያየኝ ነው ብለን እኮ ማሰብ ራሱ የሚከብዱን ቀናቶች አሉ። ስለዚህ እንደነዚህ አይነት የህይወት ምዕራፎቻችን ላይ መጀመሪያ እንዳልኩት ከእግዚአብሔር ጋር እንደው በቃ ቢመችም ባይመችም ቢደላም ባይደላም ከአንተ ጋር እሆናለሁ ብለን ካልኖርም በስተቀር በጣም አስቸጋሪ ነው። ነገር ግን እድሜ ለገፋ አለ አይደለ ትንሽ የተወሰነ
ረገጥ አታርገው።
ትንሽ ጉዞ ለሄደበት ምን ይደረግ? እኔ ብዙ አዋቂ አይደለሁም በሱም ላይ፣ ግን እንደው ዝም ብዬ ከአንዳንድ ነገሮች አንዱ እንጀራ መብላት አለብን። በቃ ቤተሰብ ኃላፊነት ይኖርባቸዋል። ልጅ ማሳደግ አለብን። ብዙ need ኦች አሉን። አይ እኔ እሱን ጥዬ አላማዬን ልኑር ብሎ ከ scratch ገና ነገር ውስጥ መግባት በጣም painful ነው። እዚህ እጃችን ላይ ያለ ልጅ አለ፣ ቤተሰብ አለ፣ ከባድ ነው። ግን እንደሱ ሲሆን ምን እናድርግ? አንደኛው መንገድ parallel መስራት ነው። ለምሳሌ እንጀራ የምንበላበት ስራ አለ፣ ይክፋም እሱን በታማኝነት ማገልገል መስራት፣ ባንወዶም አንዳንዴ ሳንወዶም ሊሆን ይችላል። እንደው best deliver ማድረግ፣ እሱን መማር፣ ዝም ብሎ እሱም ላይ ቸልተኛ ለመሆን ጥሩ ነው።
ምክንያቱም ለእግዚአብሔር ክብር ነው የምናደርገው።
በቃ አንዳንዴ እንደዛ ነው። እግዚአብሔር በዛ ውስጥ እኮ የሚሰራውን አናውቅም። Character ኣችንን ይሰራል እና በማይመች ሁኔታ ውስጥ አምኖ መኖር፣ እግዚአብሔር አለ፣ ለእግዚአብሔር ነው ማገለግለው። ስራ ስንሰራ ለሰው አይደለም። One audience ኣችን እግዚአብሔር ነው፣ የምናገለግለው እሱ ነው። ምንም ሊስትሮ እንጥረግ፣ ፓይለት እንሆን፣ ምንም እናድርግ፣ ፓይለቶች ለኢትዮጵያ ኤርላይንስ አይደለም፣ የኢትዮጵያ ኤርላይንስ የሚሰራ ሰው ለኢትዮጵያ ኤርላይንስ አይደለም የሚሰራው፣ ለእግዚአብሔር ነው የሚሰራው ብለን አስበን ከሰራነው እሱ ራሱ reward አለው። አንድ ሁለተኛው okay ይህንን እየሰራው በጎን ደግሞ passion ኔ ያለበት፣ strength ኤ ያለበት፣ እንዲሁም ደግሞ ዓለም ላይ significant contribution አደርግበታለሁ ብዬ ማስበው ነገር ላይ ትርፍ ሰዓቴን ማዋል። አንዳንድ አሁን እናንተም እንደዛ ታደርጋላችሁ ያዋቃለሁ። ከኛም ጋር volunteer ሆናችሁ የምታሰለጥኑት ስልጠና አለ። ብዙ ብዙ ነገሮች አሉ። እሱ ይረዳናል። እግዚአብሔር ደግሞ የመሐሪ አምላክ ነው። ሁኔታዎች በሁለቱም ታማኝ ሆነን ስንገኝ አንድ ቀን ወደዛ እየጠበበ እየጠበበ ይመጣል። ልጆች ከቤት ይወጣሉ። ጡረታ ጊዜ የሚባል አለ። የዛኔ እሱም
ወደሚወደው ይሄዳል።
አይደለም። ለዛ ራሱ መዘጋጀት እኮ ትልቅ ነገር ነው። አንዳንዴ ጡረታ ጊዜ ምን እንስራ ብሎ እኮ ሰው የሚጨነቅበት አለ። ቁጭ ብሎ ትርጉም ያለው ነገር ሳይሰራ ስራ ጨርሻለሁ ጡረታ ወጣው ብሎ የሚኖር ሰው አለ።
አሁን ወደምወደው ስራ ልሂድ ብለዋል አንድ ሰው ደግሞ ሲወጡ።
አይደል? በቃ።
ልክ ነው። እንግዲህ ይሄ ከወላጅነትም አንጻር ወላጆች ዘገየ ብለን የምንተወው ነገር እንዳይኖር ያስታውሰናል። በተለያየ መንገድ አሁን profession ንም በተመለከተ አንዳንድ ልጆች ጨክነው በኋላ ወደ መስመራቸው እግዚአብሔር ወደ ጠራቸው መንገድ ሄደው ደግሞ እንዴት እንዳማረባቸው አይተናል። ትንሽ cost ማድረጉ አይቀርም። በተለይ ሶስተኛ ዓለም ላይ እንደምንኖር ሰው ልጆቻችንንም ስንመራ ትንሽ cost ያደርግ ይሆናል። የቀረው ዘመን በደስታ እንዲያልቅ ወደዛ መግፋቱ የተሻለ ነው። አሁን እንግዲህ እንዴት ያገኘነውን ዓላማ ደግሞ ያገኙትን ዓላማ ልጆቻችን እንዴት ያስቀጥሉት፣ እስከ መጨረሻው እንዴት ይሄዱ? ሰው ልጆቹ ያገኙትን ዓላማ በመኖራቸው ምክንያት ምን ትሩፋት አላቸው?
በጣም ይሄ ወሳኝ ነገር ነው። ብዙ ጊዜ ይህንን እኔ ላለፉት 14 15 ዓመት ሳስበው የኖርኩት ጉዳይ።
ነው። እና ሳስተምርም እኔም ስማር የዓላማ ጉዳይ በጣም እንትን ነው። እና አንዳንዴ ስለ ዓላማ በጣም እናስተምራቸውና ለእግዚአብሔር መኖር ደግሞ ዓላማን አግኝተው መኖር ምናምን ይማራል። ከዛ ኮሌጅ ገብተው ተመርቀው ሲወጡ real ዓለም ሌላ ነው። በጣም በቃ ከባድ ይሆንባቸዋል። ብዙ ወጣቶች አይቻለሁ። በቃ አይ ብለው ስራ ሌላ የዚህ ነው በጣም አስቸጋሪ ሁኔታ፣ ያንን figure out የማድረግ process ኡ ራሱ ከባድ ነው። የመጀመሪያው ችግር ያየሁት ዓላማን አውቆ በመኖርና sustain በማድረግ ውስጥ መጀመሪያ ላይ ያነሳ ነው። ምንድን ነው እሱ? እግዚአብሔርን ይረሱትና ራሳቸው ላይ ብቻ ይሆናሉ። የዛ መንገዱ ይጠፋባቸዋል። ምክንያቱም በዚህ sustain የሚያደርገን እግዚአብሔር ነው። የእግዚአብሔር ምሪት ነው። Currently የእግዚአብሔር ምሪት የሚባል በጣም እየጎላ እየሰማሁት አይደለም። ምሪት ያስፈልጋል እስከ ህይወታችን ፍጻሜ። ስለዚህ sustainer ኣችን እሱ ስለሆነ፣ መሪያችን እሱ ስለሆነ፣ ለእኛ የሚመች ባይመስለንም እሱ አቅጣጫን ይመራል። እሱ ደግሞ በጣም የሆነ ውድብቅ ነገር አይደለም። To be honest፣ የመጀመሪያው ነገር በጣም መጽሐፍ ቅዱስ ላይ የተገለጠ የእግዚአብሔር ሀሳብ ቁጭ ብሏል። እሱን በመኖር ያልተገለጠው ይገለጣል። ስለዚህ በጣም እሱ ላይ concentrate አድርገን መኖር፣ የተገለጠውን የእግዚአብሔር ፈቃድ ለህይወታችን በቃል ውስጥ የተቀመጠውን አውቀን አምነን ክብደት ሰጠነው አክብረነው እሱን እየኖርን ስንሄድ እሱ እየመራን እየገለጠልን እየገለጠልን ይሄዳል። እንደው አንድ ምሳሌ አለ። በጨለማ መኪና ስትነዱ ዝናብ እየዘነበ ማየት የምትችሉት እስከምን ድረስ ነው? መድረሻችሁን ታዩታላችሁ። አንዳንድ የተወሰነ ሜትር ነው አይደል? ግን የሚቀጥለውን step የምናየው መቼ ነው? በሄድን ቁጥር አምነን ነው የምንሄደው፣ እንሄዳለን።
ትንሽ ፈቅ ስንል ደግሞ
ልክ life ም እንደዛ ነው። ስለዚህ የመጀመሪያው element sustain ለማድረግ እሱ ነው። ከግንዱ ጋር መጣበቅ እሱ ነው የሚያስቀጥለው። ከሱ ተለይተን በራሴ sustain ላድርግ ስንል fail እናደርጋለን። ሁለተኛው ዓለምን የምንመለከትበትን መነጽር በጣም ማስተካከል አለብን። ዓለም በተለይ ልጆች ተማሪ ሆነው ምናምን የሚስሉት ህይወት በጣም ideal ነው። ችግር የሌለበት በቃ በተለይ ኮሌጅ ከተመረቁ በኋላ ያለው ህይወት ሲያሰፍኑ
ፍትህን ሲያሰፍኑ ይታያቸዋል። ውሃ ሲሰጡ መብራት።
በጣም በቃ ምኞታቸው በጣም ትልቅ ነው። ግን የእውነት እኛ እኮ እንደዛ አይደለንም። የዚች ምድር መጨረሻሽ ምንድን ነው? እሱንም ማወቅ አለብን። እሱ misalignment የምናደርገው የእግዚአብሔርን እቅድ ስንረሳ ነው። እግዚአብሔር ይችን ዓለም ወዴት ነው እየመራት ያለው፣ ምንድን ነው መጨረሻ የሚለውን በሱ ውስጥ ማየት ሲያቅተንና የራሳችንን empire ለመገንባት ambition እኮ ነው። መልካም ሊመስል ይችላል። ትዝ አይላችሁም የባቢሎን ሰዎች እንገንባ ያሉት መልካም እኮ ነው ይመስለው፣ ስማችንን እናስጠራበት። እኛም ያ ፈተና ሊገጥመን እንደሚችል ማስተዋል አለብን። እሱ ጠልፎ ነው የሚጥለን፣ sustain እንዳናደርግ ሩቅ ብዙ ርቀት እንዳንጓዝ ያደርገናል። ስለዚህ ዓለም ላይ ብዙ መከራ አለ። በቃ ይህንን ልጆቻችን ማወቅ አለባቸው። በቃ ህይወታቸው በመከራ የተሞላ ሆኖ ፈርተው እንዲሞቱ አናረጋቸው ነው ከመጀመሪያው ጀምር። ግን ያንንም side of life እንዲረዱትና hustle ኡን እንዲያልፉበት ማድረግ አለብን።
እሺ፣ እንዲቀስሙት እንዲቀምሱት
ጡንቻቸውን ከልጅነት
የ couples ፕሮግራም እኛ ቤት ብዙ ጊዜ ይካሄዳል እና ልጁ አንዳንዴ በጣም ቻሌንጁ ላይ ያተኩርና ከዛ
ማድረጊያ።
እናገባ የሚላሉ አቁመናል።
ሀሳብን ቀይር እንዴ እና እንዴ ደስ የሚለውንም ነገር ንገሩን እንጂ ምናምን ይላል።
አዊ በጣም ማለት ሁለቱም side ግን ያስፈልጋል አይደል?
እውነት ነው።
ለዛም ልባችን ደግሞ መንገር ብቻ አይደለም experience ያድርጉት። ትንሽ አንዳንድ ምቀናበት culture አለ West ኡ ላይ ልጆቻቸው 18 ምናምን ሲሞላቸው ሌላ አህጉር ይልኳቸዋል። አቅምም ስላላቸው ይልኳቸውና internship ምናምን ሄደው በተለይ አፍሪካ ነው የሚልኳቸው፣ አፍሪካ፣ ኤሽያ። አንደኛ ሌላውን የህይወት ክፍል ያያሉ። ሁለተኛ opportunity ም ነው by the way። ችግር ባየሽ ቁጥር መፍትሄ እኮ ነው የምታፈልግ። እኔ በዚህ እማራለሁ ምናምን የሚለውን ወደ ማወቅ ይመጣሉ። እና ጌታም ብሏል በምድር ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ሁል ጊዜ ከእናንተ ጋር ነኝ። ስለዚህ ልጆቻችን መጽናናት ያለባቸው በእግዚአብሔር አብሮነት እንጂ በመከራ free በሆነ ህይወት አይደለም። በመከራ ነፃ የሆነ ህይወትን ልንሰብካቸው አይገባም፣ ልንነግራቸው አይገባም። መከራ ያለበት ግን እግዚአብሔር አብሮት የሆነ፣ ከዛ ደግሞ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል?
በሚል የእምነት ቃል ልባቸው እንዲበረታ ማድረግ አለብን። ያ ወደ ምን ያመጣቸዋል ነው? ያ ወደ resilience ያመጣቸዋል። ዓላማን በመፈጸም ውስጥ መጽናት፣ resilience በጣም ያስፈላጊ ነገር ነው። በቃ የሚሰብር ነገር በሰው ሊመጣ ይችላል፣ በማጣት ሊመጣ ይችላል፣ በማግኘትም ሊመጣ ይችላል።
ይሄ እንደው በተለይ አሁን ያለው አየር ደግሞ instant gratification የሚሉት፣ ቶሎ ቶሎ ሁሉም ነገር ቶሎ ቶሎ ስለሚመጣ ቶሎ ደስታ፣ ቶሎ ውጤት ማግኘት I think ከኛ ዘመኑ አሁን ያሉት ወጣቶች የእሱ ሰለባ የሆኑ ይመስለኛል። ስለዚህ አሁን ያለን ወላጆች ደግሞ ትንሽ ሆን ብለን positive stress ነው የሚሉት፣ toxic ሳይሆን ትንሽ ትንሽ stress እየሰጠናቸው patience ን፣ አላማን ለመፈጸም እንዳልከው resilience ን። Resilience የሚለው የድሮ ማስታወቂያ ነበር አሉ አንድ ባሌስትራ አታቁምና ባሌስትራን ሲያስተዋውቁ፣ ይሄ ባሌስትራ ብረት መኪናውን በደንብ የሚሸከመው ነው። እሱን ሲያስተዋውቁ ይታጠፋል እንጂ አይሰበርም ይላሉ። Resilient ነው ነገሩ። ያጥፋሃል፣ ሊሰብር ይሞክራል፣ ግን ተመልሶ ባምፓ ጻድቅ ሰባት ጊዜ ይወድቃል የሚለው እንደዚህ አይነት ልጆች እንዲሆኑና እግዚአብሔር በእነሱ ውስጥ ያስቀመጠውን ዓላማ እንዲፈጽሙ አንዱ ይሄን እድል መፍጠር አለብን እያልክ ነው።
በጣም ኢየሱስን አሁን እንየው እስኪ። ኢየሱስ አሁን እንግዲህ ዮሐንስ ወንጌል ምዕራፍ 17 ላይ አባቱ የሰጠኝን ስራ ፈጽሜ አከበርኩ ብሎ ነው አይደል ያለፈው። I think that is my wish ለእኔ፣ ለወንድሞቼ፣ ለቤተሰብ፣ ለሀገራችን፣ ለአፍሪካ ላሉ ወጣቶች የምመኘው እሱ ነው። አባቱ የሰጠኝን ስራ ፈጽሜ አከበርኩ የምንል ህዝቦች እንድንሆን እንድናሳድግ።
የሚሉ ልጆች ማሳደግ
አዎ፣ ግን የኢየሱስን መንገድ ደግሞ እንየው። ኢየሱስ የፈጸመበት መንገድ መስዋዕትነት ያለበት፣ ሞት ያለበት፣ ስቃይ ያለበት ነበር። በዛ ውስጥ ነው የእግዚአብሔር ፈቃድ የተፈጸመው።
ብርሃን የበራው።
አዎ። ስለዚህ ለመከራ መከራንም የምናይበት መነጽር መስተካከልም አለበት። መከራ ብዙ ጊዜ እንደሚጥለን፣ መንገድ ላይ እንደሚያስቀረን፣ በቃ የሆነ ማይጠቅም ነገር አድርገን ነው የምናየው። ግን አልነበረምም ደግሞ አይደለምም። እግዚአብሔር እኛም በዛ ውስጥ የሚሰራበትም ነገር ነው እና resilience የ sustain ለማድረግ የሚረዳን ነገር ነው ብዬ አስባለሁ።
አሁን ግን ያሳሰበኝ በእኛ ልጆች አሁን በወጣቶች አንድ training ላይ ይመስለኛል ጌቱ ሄዶ positive stress ወይም ያለባቸው challenge ልጆች ምንድን ነው intentionally ወላጆች expose የሚያደርጓቸው ተብሎ ሲጠየቅ ታክሲ ነው። ታክሲ በራሳቸው ተሰልፎ ሄደው መምጣት ማለት በተለይ ከተማ ለሚኖሩ ልጆች።
እና ብዙ ወላጆችም እንደ ጀብድ ያነሱት የኔ ልጅ በታክሲ ደርሶ ይመጣል ብለው ነው።
በታክሲ ሄዳለች
ስለዚህ በዚህ ደረጃ ፈተና ሲያጋጥማቸው እንዴት ነው እነዚህ ልጆች ነጥረው የሚወጡት፣ መከራው ማይሰብራቸው፣ resilient የሚሆኑት? ወላጆች እንግዲህ እዚህ ጋር intentionally ልጆችን expose እንዲያደርጉ ለመከራም ለችግርም፣ patience ስላልነው ወዲያው የሆነ ነገር መፈለግ ማግኘት፣ እንደሱም እንዳይሆን መጠበቅን አለማግኘትንም even እንዲማሩ እሱ ላይ ትንሽ ሀሳብ ብትሰጥ።
Good። እሱ ላይ እንግዲህ ያው የ mentoring ን model ነው መከተል ያለብን። Mentor አንድን ልጅ ስናደርግ የመጀመሪያው ነገር እኛ ስንሰራ እሱ ያያል አይደለም? እኛ ስንሄድ፣ ያ ማለት ምንድን ነው? ልጆች የእኛን ህይወት ሙሉን ገጽታ በየእድሜያቸው ማግኘት በሚገባቸው ልክ ማሳየት ነው። ህይወታችን የሆነውን direction ብቻ ካሳየናቸው ሙሉ picture አይኖራቸውም። ስለዚህ እኔን ሲያዩ፣ እናንተ ልጆቻችሁ ራሳቸው ሲያዩዋችሁ በየእድሜያቸው ሙሉን የእናንተ ማንነት ያያሉ ወይ? ስኬታችሁን እንደሚያዩት ሁሉ struggle ኦቻችሁን ያውቃሉ ወይ? ያው struggle ኦቻችሁ ሁሉ ግን በየእድሜያቸው ልክ ነው የሚገለጠው። ያው ስኬታችሁም እንደዛው ማገናዘብ መያዝ በሚችሉበት level ማለት ነው። ስለዚህ እሱ አንዱ ቁልፍ ነገር ይመስለኛል፣ ሆኖ መገኘት፣ because ከምናወራውም ነገር በላይ የእኛ modeling በጣም matter ያደርጋል። ሆኖ መገኘት እሱ ይጋባል። ልጆች ይማራሉ፣ ያያሉ። በጣም ነው ደግሞ 80% influence የምናደርገው በተግባር ነው። በንግግራችን ተጽዕኖ የምናደርገው 20% ምናምን ቢሆን ነው። ስለዚህ እሱ አንዱ ነው።
እሱ ላይ ግን እንደው ይሄ ጥሩ መርህ ነው፣ ግን የኔ አይደለም፣ የኔ ዓላማ አይደለም አሁን ልጆቹ ውስጥ እንዲገባ የምፈልገው።
አዎ፣ ግን ምንድነው resilience ስላለች ነው። Resilience ኡን ከየት እንዴት እናስተምራቸው ሲባል አጌቱ አንተ ሆነክ ህይወትክ ውስጥ ሲያዩት ነው የመጀመሪያ የሚማሩት።
ስለዚህ openly የቤተሰቡን challenge ምንም አሁን አንዳንዱን ነገር protect እናደርጋቸዋለን።
ቅድም
ብዙ ግን እንደ እድሜያቸው Part of the family ምንድን ነው የዚህ ቤት challenge ኣችን?
መግለጥ አለ። Solution ኑም ከዛ እመጣለሁ ወደ ሁለተኛው step ደግሞ። ግን በዚህ ጋር ቅድም ያስታወስከኝ አንዱ ትልቅ ልጆች አላማቸውን በመኖር ውስጥ ትልቁ ፈተና ቤተሰቦቻቸው የራሳቸውን አላማ ልጆቻቸው እንዲኖሩላቸው ማድረግ መመኘታቸውም ጭምር። አንዳንድ ልጆች ለወላጆቻቸው ዲግሪ ተመርቀው ከዛ የራሳቸውን ፍለጋ ይሄዳሉ። የቤተሰብ pressure በጣም huge ነው። በጣም።
አሁን ግን የቀረ መስሎኝ ነበር።
መስሎሃል?
እኔ እየገፋው አይደለም ብዬ ነው።
እየጠየክ ነው፣ ግን በጣም አለ፣ ውይ በጣም አለ። ሊብራልም እናርጋቸው እኮ አይደለም፣ actively involve በህይወታቸው መሆን እንደፈለግኩን ብለን አንለቃቸው።
አይ እኔ miss ያረኩትን ለመበቀል እነሱ መጠቀም የለብኝም።
የለብህም በፍጹም። እሱ በጣም አደገኛው part፣ እንደውም ልጆቹ የሚያስጨንቃቸው፣ መንገድ ላይ የሚያስቀራቸው፣ energy ያቸውን የሚወስደው አንዱ element እሱ ነው። ወላጅ እኮ ያንን ከክፉ አይደለም የሚያደርገው።
በጣም ውድ ትምህርት ቤት የላከው ያ መጋቢ ትዝ ይልሻል? አስተምሮ ሲጨርስ ልጁ አሁን ጨርሻለሁ፣ እኔ ግን መሆን የምፈልገው stand up comedian
በቃ ባስቧል።
ወደ ጥሪው ሄዷል።
እንደውም bold ነው ልጁ፣ እንደውም ጎበዝ ነው እንደዚህ ማድረጉ።
Expensive ነበር። ከዛ ወደ ቤት ሁሉ ተመልሶ አለ በቃ መኖር ስላልቻለ፣ አዲስ ጉዳይ አዲስ መንገድ ስለጀመረ፣ አሁን ከመጀመሪያው invest ካረገ አይቀርም አባትየው የልጁ ጥሪ ላይ ቢሆን የተሻለ።
ለእሱ ደግሞ ወላጆች የሚቸገሩት ለምንድን ነው? እነሱ እንግዲህ ልጅ ሆነው ምናልባት 10 ዓመት ወይ 20 ዓመት 40 ዓመት ያው ከልጆቻቸው ይቀድማሉ አይደለም? እና ህይወትን የዛሬዋን ህይወት ለማየት የሚፈተኑት ቢጥሩም እንኳን ማለት ነው፣ የዚህን ዘመን ሁኔታ ለመረዳት ቢሞክሩም still እዛ ናቸው። በዛ ዘመን መነጽር ነው ዛሬን የሚያዩት።
እዛ ናችሁ ብለህ አስተካክል።
አይ አይ ፈተና አለው።
ብዙ ነገሩ ተለውጧል። የስራ ጸባዩ ብትለው የወጣቶች ባህል በየ6 ወሩ ይለወጣል ነው የሚሉት። ስንቴ ተለውጧል። እኔ ግን የማስበው ያን ሲሆን ከልጆቻችን ጋር የሚኖረን ውይይት ያንን background ይዤ ከሆነ ጥሩ ጥሩ መመርመር እንዳለብኝ ነው።
አንድ እሱ። ሌላ ደግሞ ጥሩ አሁን አንድ ቆንጆ concept አለ፣ reverse mentoring የሚባል። Reverse mentoring ምንድን ነው? ልጆቻችን እኛን mentor እንዲያደርጉ መፍቀድ። ሁሌ እኛ አይደለንም እነሱ። እኔ አሁን በወጣት አገልግሎት ውስጥ አንዱ ከተባረኩት በረከት አንዱ የእውነት ነገር ምንድን ነው? ወጣቶቹ እኔን ሁሌ ያሰለጥኑኛል፣ ሁሌ update ያደርጉኛል፣ ያስተምሩኛል። እንደውም አንዳንዴ ሆን ብዬ እጠይቃቸዋለሁ ከአመለካከት አንጻር፣ እኔ old ካለፍኩበት የህይወት ሁኔታና መንገድ አንጻር አንዳንድ ነገር ጥብብ አድርጌ በሆነ box ውስጥ ሳስቀምጥ ራሴን አየዋለሁ እና እሱን ነፃ እንድወጣ የሚረዱኝ እነሱ ናቸው፣ እያስተማሩ ማለት ነው። ስለዚህ የመጀመሪያው ነገር modeling ነው፣ እኛ የምንሆነው ነገር ነው። ሁለተኛው ነገር ደግሞ እኛ ስንሰራ አብረውን እንዲሆኑ ማድረግ። በህይወት ጉዞ ውስጥ ለምሳሌ እድሜያቸው 10 ምናምን ሲደርስ ገበያ ይዘናቸው ብንወጣ እንዲገዙ ማለት ነው።
Feel እንዲያደርጉት።
Feel እንዲያደርጉት፣ ውድ ይሄ ሁሉ ገንዘብ ነው እንዴ ምናምን ግዛልኝ ምናምን ሳይሆን እስኪ አንቺ ብሩን እንሰጣቸውና አብረናቸው ሆነን እንዲገዙ ማድረግ። ማሚ ይህንን አንገዛም ሊሉሽ ራሱ ይችላሉ። ያዩታል ማለት ነው። ገበያ መውጣት መውረዱን፣ መከራከሩን፣ አጭበርባሪ መኖሩን፣ መጭበርበር ማጭበርበር መኖሩን፣ that's not እኮ የእነሱ ዓለም ውስጥ ላይኖር ይችላል። ስለዚህ እሱን ካልቀመሱት አያውቁትም። ስለዚህ ሁለተኛውን ሊረዳቸው resilience ን እንዲያዳብሩ የሚረዳቸው ነገር አብረን በህይወትን ስንጓዝ ይጓዙ፣ participate እናደርጋቸው፣ ደግሞ እንመናቸው። ከሁሉ በላይ በቃ እንመናቸው። የእውነት እኮ የኢየሱስ ደቀ መዛሙርት ሲታዩ እኮ ወደ 90 ምናምን percent ኡ teenager እና ወጣቶች ናቸው። ይህ እኮ amazing። ኢየሱስ እነዛን ልጆች አምኖ teenager ጋር ነው እኮ ዓለምን የለወጠው። ያው ፊልም የኢየሱስ ፊልም ሲታይ ትልልቅ ጴጥሮስ ምናምን መጣ ስለውብን ነው እንጂ አሁን theologian በደንብ ሲጠና አንዱ ነገር የሚባለው እሱ ነው። ስለዚህ እንመናቸው፣ ልጆች እግዚአብሔር ሊጠቀምባቸው እንደሚችል፣ ሊሰሩ እንደሚችሉ፣ አዳዲስ ሀሳብ እንደሚኖራቸው እና እኛንም ሊያግዙን እንደሚችሉ እንመናቸው። በቃ እኛ አባትና እናት ስለሆንን፣ ትልቅ ስለሆንን ሁሌ እኛ ብቻ አይደለም የምናውቀው፣ እነሱም ያውቃሉ፣ የሚያውቁት ነገር አለ። ሶስተኛው እነሱ እየሰሩ እኛ አጠገባቸው ሆነን ማየት። መጀመሪያው እኛን ነው የሚያዩት። ሁለተኛው አብረን ነው የምንሰራው። ሶስተኛ እየሰሩ በቅርብ ርቀት ሆነን supervise እናደርጋቸዋለን። ይሄ step ሲወድቁ እናያቸዋለን። ሲወድቁ ወደክ አይደል፣ እንዴት ነው አወዳደቁ፣ አሪፍ ነው ምናምን እያሉ ምንን አመመክ፣ እንዴት ነበረ፣ reflect እንዲያደርጉ ማድረግ፣ አሁን እንደዚህ ነበረ እንደዚህ ነው ብለው ራሳቸውን ያሉ። ከተነሱ በኋላ ደግሞ ሲሳካላቸው ይሄ ተሳካልህ በረም በጣም ጥሩ ብሎ encourage ማድረግ ይኖር። የመጨረሻው መልቀቅ ነው። መጨረሻ ላይ በራሳቸው የሚሄዱበት ዘመን አለ። የዛ ጊዜ ላይ ከ18 ዓመት በላይ ሲሆኑ ህይወታቸው ውስጥ በጣም በጥቂቱ ነው involve፣ እንደውም እነሱ ሲፈልጉ እንጂ የእኛ involvement የዛኔ መቆም አለበት።
ምክንያቱም በሂደቱም አላማቸውንም አግኝተውታል።
ረድተናቸዋል። አሁን እኛ ባህል ውስጥ ግን አሁን አንዱ የውጭ ዜጋ እንዲሁ አሳሰበኝና የእኛ ባህልና የነሱ ባህል እንዴት ነው ብዬ ጠየቅኩ። ትልልቅ ልጆች አሉት የወለዱ ምን ያሉ ምናምን ምናምን እና ልጆች እሳቸው አሁን ማወራቸው ሰውዬ አያት ሆነዋል እና ልጆቹ ላይ ያለው involvement እንዴት ነው ብዬ ስጠይቅ እኛ እስከ 18 ዓመታቸው ብቻ ነበር actively engage፣ ከዛ በኋላ እነሱ ሲፈልጉ ነው ምንረዳቸው እንጂ actively ይህንን አድርጉ እንደዚህ ብለን engage አናደርግም። ስለዚህ እኛ ብዙ ጊዜ ከ18 ዓመታቸው በታች ኃላፊነታችንን በተጠና መልኩ ስለማንወጣ በሚገባው የህይወት ዘመን መሪ መሆን እንፈልጋለን። አግብተውም እንኳን ቤታቸው ገብተን እንደዚህ ነው የሚደረገው ሚሉ ወላጆች እንዳሉና አንዳንድ ትዳር ላይ engage ራሱ ትዳሮቻቸው ላይ እየገቡ ለማገዝ ካላቸው ፍቅር እኮ የሚገቡ አሉና ምናልባት ይህ ይረዳ ይሆናል።
ስለዚህ እንደው ጠቅለል ስናረገው ልጆች purpose ኣቸውን መሀል መሀል ላይ ሊያስጥሉ የሚችሉ በጣም በቃ ዲያብሎስ በዙሪያችን እንደሚያገሳ አንበሳ እንደሚዞረው ይህንንም ዓላማ ሊያስጥል ያለ በጣም የከበበ ብዙ ነገር አለ። ኑሮ፣ ቴክኖሎጂው፣ peer pressure ኡ፣ የራሳችን ራሱ clarity ማጣቱ፣ ከእግዚአብሔር ውጭ ጉዳዩን purpose መፈለጉ ብዙ ነገር አለ። ስለዚህ የወላጆች ድርሻ በጣም ትልቅ እንደሆነና practical points ደግሞ summarize እንድናደርገው ብዬ ነው።
አፌ ቁርጥ ይበል። በጣም በጣም ጥሩ አድርገሽ ነው ያስቀመጥሽው። ይሄ ሁሉ ነገር እንግዲህ የመጨረሻ ውዱ ስጦታችን ለወላጅ ልጅ ነው። እነዚህ ነገሮች ግን ከዓላማቸው አስወጥተዋቸው የባከኑ ልጆች እንዳይሆኑ ከበባ አለ ማለት ነው። በጣም ብዙ ስራ አለ። በዚህም በዚያም በዚህም በዚያም እያየን እግዚአብሔር አምላክ ወደ ፈጠረላቸው ወደዚያ ትልቅ ዓላማ እንዲሄዱ ከራሳችንም ነው የምናድናቸው። አንዳንድ ጊዜ ቅድም እንዳነሳ ነው የእኛ experience፣ የእኛ አመለካከት purpose driven parent መሆን፣ ይሄ ልጅ በእኔ በኩል የመጣው እግዚአብሔር አምላክ ላስቀመጠው ውስጡ ላስቀመጠው ለዛ ዘላለማዊ ሀሳብ እንዲሆን ብለን ሁሉን ማድረግን ነው ዛሬ እንግዲህ ያሳሰብነው። ግን ትንሽ ተጨማሪ ካለ እንጨምርና እንጨርሳለን።
እንግዲህ በጣም ህይወት የእምነት ጉዞ ነው አይደለም? ክርስቲያኖች እዚህ ምድር ላይ የምንኖረው እግዚአብሔር ላይ ተጠግተን ነው የምንኖረው። ስለዚህ ከእግዚአብሔር ጋር ያለንን ግንኙነት seriously መውሰድ አለብን እና እግዚአብሔር የማይገባበት የህይወት ክፍል የለንም፣ የማይመራው የህይወት ክፍል የለም እና ዓለማዊና መንፈሳዊ ብለን የምንከፋፍለውን ነገር አቁመን ዓለምን በሙሉ በክርስቶስ ኢየሱስ ለመጠቅለል እግዚአብሔር አጀንዳ ይዞ እየተንቀሳቀሰ እንደሆነ ገብቶን ሁሉን ነገር በሙላት መመልከት በጣም ያስፈልገናል። ሞዴል ሆነን ቅድም ባልናቸው step ኦች ከልጆቻችን ጋር አብረናቸው መጓዝ በጣም በጣም ያስፈልጋል። የምንናገረውና የምንኖረው አንድ በሆነ ቁጥር ልጆቹ ላይ ያለው impact በጣም huge ነው የሚሆነው። ከዛ ደግሞ ልጆቻችን በተቻለ መጠን እድል ያግኙ፣ ይሞክሩ፣ እንዲሞክሩ እድል እንፍጠርላቸው። የግዴታ ገንዘብ የሚያስወጣ ነገር አይደለም። የማያስወጡ በጣም ብዙ ነገሮች አሉ። ሄደው visit ያድርጉ፣ ሆስፒታል ሄደው ሰው ይጠይቁ፣ ይህ medicine እማራለሁ የሚል ሰው ሄዶ ይጠይቁ፣ ያጽናኑ፣ ያክሙ። አንድ ቀን volunteer ቢያደርጉ ሆስፒታል ሄደው ምን አለበት? በዛ ውስጥ እኮ humanity ን ይማራሉ። በዛ ውስጥ እኮ ኢትዮጵያን ያዩዋታል። መተሳሰብን በጣም ያያሉ። የራሳቸውን ቤተሰብ ብቻ አይደለም ሌላ ሰው pain ምን ማለት እንደሆነ ይገባቸዋል። ንግድ ሄደው ይነግዱ፣ በቃ ቤታችሁ ውስጥ ንግድ ይነግዱ፣ የሆነ ያትርፉ፣ ማትረፍን ይዩ፣ ገንዘብ saving ማድረግን ይማሩ። ቢዝነስ ማሰብ የሚፈልጉ ልጆች ካሉ፣ በእምነት ጉዳይ ላይ engage ማድረግ የሚፈልጉ በዛ area ልባቸው ያሉ ደግሞ ቤተክርስቲያን ውስጥ በተለያዩ ዘርፎች ላይ እንዲሳተፉ፣ ድራማና ስነ ጽሁፍ በሉት በተለያየ activity ውስጥ እንዲሳተፉ እንፍቀድላቸው። መውደቅ ብርቅ አይሆንብን። መውደቅ is okay።
በቃ ወድቆ መነሳት ነው ዋናው ነገር እና ያልወደቀ ሰው ብዙ ርቀት መሄድ አይችልም እና እሱን በተቻለ መጠን የምናመቻችበት ሁኔታ ይኑር። Strength ኦቻቸውን እንዲያውቁ እንርዳቸው። መልካም የሆነ affirmation በጣም ያስፈልጋል። መልካም ቃል ምንድን ነው?
ራሱ መልካም ቃል ነው።
አይደለም? በጣም እና
በብዛት ቤት ውስጥ በብዛት እንዲገኝ።
በቃ እሱን አሁን በቃ በጣም መሙላት በጎ ቃል ከሁሉ በላይ ለልጆች nurturing environment ያስፈልጋቸው፣ የሚያሳድግ ምቹ የሆነ ሁኔታ። እኛ እንደ ወላጅ፣ እንደ ወጣት አገልጋይ፣ እንደ ቤተክርስቲያን መሪዎች፣ እንደ መንግስት ራሱ መንግስትም ስራው መከላከል ነው። ትውልዱን መከታ እየሆንን እየተከላከልን እነሱ እንዲያድጉልን ማድረግ ይገባናል። ይህን ካረግን ከሱም ውጭ ይሄ ቅድም በጣም ጥሩ ያልነው ነገር ዓለም በቃ ሁሉ ነገር ምችችት ብሎ የምንኖርበት ዓለም አይደለም የሚለውን ነገር እንዲገነዘቡ ማድረጉ በጣም ይረዳል። ከእግዚአብሔር ዓላማ ጋር connect እናደርጋቸው። የእግዚአብሔር ትልቅ እቅድ አለው። እኔ አዲስ የምፈጥረው እቅድ የለኝ። በቃ እኔ የምጀምረው ምንም አጀንዳ የለም። በቃ በሱ እቅድ ውስጥ ነው አብሬ ተባብሬ ምሰራው የሚለውን እና እሱ ላይ የመደገፍን ህይወት ብናስተምራቸው በጣም ትልቅ ነገር ነው የሚሆነው። እሱም በማድረግ እግዚአብሔር የነገሰበት ትውልድ እናያለን። እግዚአብሔር የነገሰበት ትውልድ ስናይ ደግሞ ምድር ሐሴት ታደርጋለች።
Thank you. ማህደርና ጌቱ ነን። ከጌቱ ነበሩ ጋር ነን። እግዚአብሔር አምላክ ለፈጠራቸው ዓላማ የምናገናኝ፣ እግዚአብሔር በዚህ ደግሞ ደስ የሚሰኝበት ወላጆች እንድንሆን እንመኛለን፣ እንጸልይላቸዋለን። እግዚአብሔር ይባርካችሁ።